ለፍልስጤሞች ድምጽ ሁንልን ይላል። የራሷ እያረረባት የሰው ታማስላለች እንዳልሆን ብዬ ነው ወንድሜ ሱሺ።
ኢትዮጵያ ውስጥ ከሚገኙ የተለያዩ ክፍለ ሀገሮች ተመሳሳይ የሆኑ ሜሴጆች ለእኛ እየተላኩልን ይገኛሉ። እባካችሁ ሰላም ነው የምንፈልገው፣ ስራ ጥንቅር ብሎ ይቅርብን። ከአሁን በፊት በነበሩት ጦርነቶችና ግጭቶች እጅግ በጣም ብዛት ያላቸውን የቤተሰቦቻችን አባሎችን እንዲሁም ጓደኞቻችን አጥተናል።
ወንበር ላይ ሊቀመጡ እኛ ዊንቸር ላይ አንቀመጥም። ከሁሉም የሚያሳዝነው በአንድ እግሩ የወጣ ልጅ አንድ እግሬን ተውልኝ ዳግም አልዋጋም።
እኚህን እናቶች አስታወሳችሁ?
በመላው ዓለም ያሉ ብዙ ወጣቶች በሚችሉት መጠን፣ ቲክቶከሮች፣ ታዋቂ ሰዎች በሙሉ በሚችሉት መጠን ጦርነት አንፈልግም፣ አንዋጋም፣ የበፊቱ ይበቃናል እያሉ ድምጻቸውን እያሰሙ ነው የሚገኙት። ዛሬም እንግዲህ ከሰሜኑ ጦርነት ጋር በተገናኘ የወጣቶችን ሀሳብ አስተያየት ወደ እናንተ ይዤ መጥቻለሁኝ። ብዙዎች ወጥተው ጦርነት ይበቃናል እያሉ እናቶች እያለቀሱ ይገኛሉ። ይህንን የምንመለከት ይሆናል። ለዚህ ነገር ማጠናከሪያ የሆነን ዘንድ ብዙ የሀገራችን አንዳንድ እውቀት የማንሳቸው አንዳንድ ግለሰቦች ምንድን ነው የሚያደርጉት? እዚህ የእነሱ ያሉበት ሀገር ችግር ላይ ሆና ለራሳቸው መቀመጫ እንኳን ሳያገኙ ስንት መከራ በዜጎቻቸው ላይ በወንድሞቻቸው ላይ እየደረሰ እያዩ፣ ነገር ግን ሌላ ለተወዳጅ ለመሆን ወይ ደግሞ ሚዲያው ላይ ለመታወቅ አንዳንድ ጥቅሞችን ለማግኘት ሲሉ የማይመለከታቸው ጉዳይ ውስጥ እየገቡ ለማይመለከታቸው ጠበቃ እንቁም ይላሉ። መጀመሪያ እዚህ ለራሳቸው ወገን ጠበቃ የመቆም እንኳን ያቃታቸው። ይህንን ሀሳብ የሚያጠናክርልን ብዙዎቻችን ከአባይ ግድብ ጋር በተገናኘ ግብጾችን የሚሞግተው፣ በአረብኛ ቋንቋ የሚሞግተው ጀማል በሽርን የእሱን ሀሳብ በጣም በቃ ትክክለኛና ከትክክለኛ ሰው የሚጠበቅ አስተሳሰብና መልእክት ነው ያስተላለፈው። እሱን እንመልከትና እስኪ ወደ ሰሜኑ ወጣቶች እንሄዳለን።
ለፍልስጤሞች ድምጽ ሁንልን ይላል። የራሷ እያረረባት የሰው ታማስላለች እንዳልሆን ብዬ ነው ወንድሜ ሱሺ ባብዚ ባቢዝ ሱሺ ባቢዝ። እኛ ጋም ሰዎች እየሞቱ ነው። ሰዎች በረሃብ እያለቁ ነው። እኛም ጋር ወንድሞች እህቶችህ ደብረ ብርሃን ላይ ተሰጥተዋል እና እነሱን እንዴት እንርዳቸው? በየሆስፒታሉ መታከሚያ የሌላቸው የኢትዮጵያን ሕዝብ መጀመሪያ ታደግ። ፍልስጤሞች ኢንሻአላህ አላህ ካለ ደግሞ አቅም ኖሮን የራሳችንን ጨርሰን እያደግን ስንሄድ ለፍልስጤም ብቻ ሳይሆን ለዓለም እንድንበቃ አላህ ያመቻቸን። ከዛ ውጪ ግን እንደው ወግ አማረልኝ ብሎ ፍልስጤሞችን ምናምን የሚል ሰው በጣም ያሳዝነኛል። ምን ላደርግላቸው እችላለሁ? ወንድም አለም ትንሽ ወደ አይምሯችን መለስ ስንበል የት ነው ያለነው እኛ? እና ነው አሁን ለፍልስጤም እኛ መሆን የምንችለው? መጀመሪያ መቀመጫዬን ብላለች ዝንጀሮ፣ እና ዝንጀሮ ከተሻለች ከኛ አስቸጋሪ ነው። እና መጀመሪያ መቀመጫዬን እና እኛ ራሱ ማደሪያ ሳይኖረን፣ እኛ በደንብ ሳንበላ ሳንጠጣ፣ እኛ ቤተሰቦቻችን እየተሰደዱ የአረብ ገረድና የአረብ ሰራተኛ እየሆኑ ወደ ሌላ ነገር ውስጥ አትክተቱን።
በእውነት እጅጉን በጣም እናመሰግናለን። በቃ የሚያስፈልገው እንደዚህ አይነት አስተሳሰብ ነው። መጀመሪያ እስኪ የራስህ ወንድም፣ የራስህ እህት፣ የራስህ እናት እስኪ ሰላም ታገኝ። እስኪ ልጆቿ በሰላም ወጥተው ይግቡ። እስኪ ምግብ በቀን ሶስቴ ብላ እስኪ መጀመሪያ እዚህ አጠገብ ያለው ወንድም እየተራበ ሰላም እያጣ አንተ እጅን ዘርግተህ ለማይመለከት እንትን ትላለህ።
ወንበር ላይ ሊቀመጡ እኛ ዊንቸር ላይ አንቀመጥም። ከሁሉም የሚያሳዝነው በአንድ እግሩ የወጣ ልጅ አንድ እግሬን ተውልኝ ዳግም አልዋጋም። አዎ ትግራይ ተነስታለች። ትግራይ ተነስተዋል፣ ተነስተዋል። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር ነው። የትግራይ ወጣት እምቢ ለሞት፣ እምቢ ለወታደራዊ አገዛዝ፣ እምቢ ለውጊያ፣ እምቢ እናቴ አታነባም እያለ መሬት አንቀጥቅጥ ሰላማዊ ሰልፍ ሲያካሂድ ሆዳሞቹ ምን ተሰማችሁ? ከዚህ እንዴት መማር አቃታችሁ? ከሻዕቢያ ዱብ ዱብ እያላችሁ አይናችሁ በደም ተሸፍኗል። በሉ ቁርጣችሁን ወቁ። ድርጅታችሁ ለአንዴና ለመጨረሻ ላይ መለስ አሸልበዋል። ብርሌ ከነቃ አይሆንም ዕቃ ነው። ይህ ምሳሌ ይድረስ መላው ጉጅሌ ሻዕቢያ ታላኪዎች በክብር አድርሱልኝ ብሏል። አድርሰናል።
በጣም ትክክል፣ በጣም ትክክል የሆነ ነው። በቃ ወጣቱ ይህንን ነገር ማወቅ አለበት። ወጣቱ ይፋጃል፣ ነገር ግን ስልጣን የሚይዙት የተወሰኑ ግለሰቦች ናቸው። ህይወታቸውን የሚያመቻቹት የተወሰኑ ግለሰቦች ናቸው። ጦርነቱን የሚያነሱት እነሱ ጦር ውስጥ የሉም፣ እዚህ ጦር ሜዳ ውስጥ አይሄዱም። ለራሳቸው ሰላም ቦታ ተቀምጦ ነው ወጣቱን የሚማግዱት። ስለዚህ እስኪ በጦርነት የተጠቀመ ማን አለ?
ወጣት ውስጥ የተጠቀመ ወጣት አለ? ጦርነት ውስጥ ህይወቱ ያልፋል፣ አካል ጉዳተኛ ይሆናል። ያዋጋውስ ስልጣን ይይዛል፣ አርፎ ተዝናንቶ የሀገሪቷን ንብረት እየበላ ይኖራል።
እኚህን እናቶች አስታወሳችሁ? ምናልባት ካስታወሳችሁ በቅርቡ ትግራይ ክልል ላይ በተደረገው ጦርነት፣ ጦርነቱ ካለቀ በኋላ በጦርነቱ ልጆቻቸውን ላጡ እናቶች የመርዶ ፕሮግራም ተብሎ ልጆቻቸውን በዛ ጦርነት ያጡ እናቶች በዚህ መንገድ ነበረ ሀዘናቸውን ሲገልጹ የነበሩት። የዛ ጦርነት ውጤቱ ይሄ ነበር። የምስኪንና የድሃ እናቶች ሀዘን በትግራይ ክልል ያሉ እናቶች ብቻ ሳይሆን በመከላከያ ሰራዊቱ በኩል ልጆቻቸውን ያጡ በተመሳሳይ ብዙ የኢትዮጵያ እናቶችም አሉ። እነሱንም እንዳትረሱ። ለምሳሌ እችን እናት ተመልከቱ እስቲ።
በቃ፣ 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 በቃ። በቃ፣ በቃ፣ ሕዘይ ይብከ፣ ክበኽያ ኢልና ይኾና ወላዲትና፣ ወላዲትና።
ለዚችና መሰሎቿ ምስኪንና ድሃ እናቶች ምንድን ነው እስቲ የጠቀመው ያ ጦርነት? ለዚህ ውጤት ደግሞ ትልቁን ሚና የተወጣችሁት ውጭ ሀገር ላይ ቁጭ ብላችሁ ቤተሰባችሁን ይዛችሁ የሚመች አመቺ ቦታ ቁጭ ብላችሁ፣ ሰው ሀገር ላይ፣ ውጭ ሀገር ማለት ነው፣ የእናንተን ልጆች የፈለጉትን ነገር እያበላችሁ፣ የአማራቸውን ነገር እያበላችሁ፣ በርገሩን፣ ፒዛውን፣ ሌላውንም ለህይወታቸው ይጠቅማል ብላችሁ የምታስቡት ትልልቅ ኮሌጆች ላይ ውጭ ሀገር እያስተማራችሁ፣ እናንተም ተመችቷችሁ እየኖራችሁ፣ ነገር ግን የ social media አውታሮችን መጠቀሚያ በማድረግ፣ ቲክቶክን፣ ፌስቡክን፣ ዩቲዩብን መጠቀሚያ በማድረግ ሀገራችሁ ኢትዮጵያ ያለችበት ችግር ላይ ቤንዚን እያርከፈከፋችሁ ሰው ሀገር ላይ ቁጭ ብላችሁ የምታባሉ፣ የእናንተን ልጆች እንቅፋት እንዲመታቸው ማትፈልጉ፣ ጭረት እንዲነካቸው ማትፈልጉ፣ ነገር ግን እዚህ የምስኪኑና የድሃውን ልጅ የምታስጨርሱ፣ የምታባሉ፣ የጊዜ ጉዳይ እንጂ እናንተም ዋጋችሁን ታገኛላችሁ። የእነዚህ እናቶች እንባ ይፋረዳችኋል። እኔ ግን አንድ ነገር ብዬ ልጨርስ። ሁሌም የሚያሳዝነኝ ነገር ስለሆነ ነው። እሱም ምን መሰላችሁ? እቺ ሀገር ሰላም እንድታጣ፣ እንድትበጠበጥ የሚፈልጉ በጣም ጥቂቶች ናቸው። በተቃራኒው ደግሞ እቺ ሀገር ሰላሟን እንድታገኝ፣ ሁሌም ደህና ሆና እንድትኖር፣ ሁሌም ሰላም ሆና እንድትኖር የምንመኝ እጅግ በጣም ብዙ ነን። ታዲያ እንዴት ሰላም የምንፈልግ ኢትዮጵያውያን በጣም ብዙ ሆነን፣ በተቃራኒው ደግሞ የዚችን ሀገር ሰላም የማይፈልጉ በጣም ጥቂት ሆነው እንዴት ነው ሀገራችን ሰላም ያጣችው የምትሉ ከሆነ በደንብ አዳምጡ። ትልቁ ልዩነት ምን መሰላችሁ? እቺ ሀገር ሰላም እንዳትሆን የሚፈልጉ አካላት ጠንክረው ሰርተዋል። እቺ ሀገር ሰላም እንዳታገኝ ከመመኘት አልፈው ሰላም እንዳታገኝ ጠንክረው ሰርተዋል፣ እየሰሩም ነው። በተቃራኒው ደግሞ እኛ ብዙውን ቁጥር የምንይዘው የዚችን ሀገር ሰላም የምንፈልግ ኢትዮጵያውያን እጃችንን አጣጥፈን ቁጭ ስላልን ነው። ይሄ ነው ልዩነቱ። ጥቂት ክፉ ሰዎች ጠንክረው ሰርተው ሀገራችንን ከበጠበጡ፣ በጣም በቁጥር ብዙ የሆንን የሀገራችንን ሰላም የምንፈልግ ኢትዮጵያውያን ለሰላም ደግሞ ጠንክረን ብንሰራ ምን ያህል ሀገራችንን ሰላም ማድረግ እንችላለን። ሰላም ደግሞ ከእያንዳንዳችን ቤት ይጀምራል። ከዛ ወደ ጎረቤት፣ ከዛ ወደ ሰፈር፣ ከዛ ወደ ቀበሌ፣ ወደ ወረዳ፣ ወደ ዞን እያለ ወደ ክልል እያለ እንደ ሀገር ያድጋል ማለት ነው። እኔ ለሀገሬ ሰላም ምን አበረከትኩ ብለን እያንዳንዳችን ራሳችንን መጠየቅ አለብን። እናም ሁሌም እንደምለው ፈጣሪ ለሀገራችን ሰላሟን ያድላት። ይህን ቪዲዮ አደርሱልኝ። አመሰግናለሁ።
እናት ያዘቀዘቀችውን ነጠላ እንኳን አላወረደችም። ዛሬ እንደገና ጦርነት ሊታወጅ ነው ሲባል፣ ትላንትና ሁላችንም በስሜት የራሳችንን side ይዘን በለው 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 እየተባባልን ስንት ወጣት አስጨርሰናል። ያ ሁሉ በሚሊዮን የሚቆጠር ወጣት ካለቀ በኋላ መሪዎቹ ምንም እንዳልተፈጠረ ነው የተቃቀፉት። እናት ግን ዛሬም በሯን ዘግታ ትንገበገባለች። እኔ personally የምወዳቸውን የቅርቤ ቤተሰቦቼን ያጣው ሰው ነኝ። ስለዚህ ጦርነት ምንም እንደማይጠቅም በቀጥታም ሆነ በተዘዋዋሪ ሁላችንም አይተናል። ጎረቤት ሀገሮቻችንን እዩ፣ ሱዳንን፣ ሶሪያን እዩ። ሶሪያ ማለት ከዚህ ከኢትዮጵያ ለቤት ሰራተኝነት ለስራ ተብሎ የምንሄድባት ሀገር ነበረች። ዛሬ ግን ኢትዮጵያ ላይ ፈሰው በየአስፋልቱ ይለምናሉ። እኛማ ከተበታተንን ምን መሄጃ አለን? የትኛው ሀገር ነው በእኛ ቁጥር ብዛት የሚቀበለን? የትስ ብለን ነው የምንሄደው? ግድ የላችሁም። ያኔ በስሜት ያለፈው ይበቃናል። ምንም አይነት ሀሳብ በጦርነት እንደማይፈታ አይተናል። እኔ ብቻዬን ብናገር ምንም አላመጣም። ሁላችንም ግን say no to war ብለን ብንጮህ ምናልባት የሆነ የሚሰማን አካል እናገኝ ይሆናል። ምናልባት ዓለም ይሰማን ይሆናል። እባካችሁን ጦርነት ለማንም አልጠቀመም። ያ ሁሉ ሚሊዮን ወጣት አለቀና ድህነት ህዝቡን አቆርቁዞት በሰቀቀን እየኖረ ነው ያለው። ኑሮውን መግፋት ያቃተው ይሄ ህዝብ ሌላ ጦርነት እንደገና የሚሸከምበት አቅም የለውም። እኔ ህዝቡን ወክዬ መናገር እችላለሁ። ህዝቡ ጦርነት አይፈልግም፣ አንገሽግሾታል። ኑሮውን እንኳን መግፋት አቅቶታል። እባካችሁን ውጡና ጦርነት አንፈልግም ብላችሁ ጩሁ። ከዚህ በላይ የሚያንገበግብ የሚያቃጥል ነገር እንደ ሀገር አሁን አለብን ብዬ አላስብም። Say no to war።
ኢትዮጵያ ውስጥ ከሚገኙ የተለያዩ ክፍለ ሀገሮች ተመሳሳይ የሆኑ ሜሴጆች ለእኛ እየተላኩልን ይገኛሉ። እባካችሁ ሰላም ነው የምንፈልገው፣ ስራ ጥንቅር ብሎ ይቅርብን። ከአሁን በፊት በነበሩት ጦርነቶችና ግጭቶች እጅግ በጣም ብዛት ያላቸውን የቤተሰቦቻችን አባሎችን እንዲሁም ጓደኞቻችን አጥተናል። ድጋሚ አውዳሚ የሆነ ጦርነት ውስጥ መግባት አንፈልግም፣ እባካችሁ ድምጽ ሁኑልን የሚሉ ድምጾች እጅግ በጣም እየበዙ ነው። በዚህ ወቅት በኢትዮጵያ ውስጥ የምንመለከታቸው የጦርነት ነጋሪቶች እጅግ በጣም እየበዙ ይገኛሉ በአሁኑ ወቅት። ይህንንም ተከትሎ በአካባቢው የሚኖሩ የተለያዩ ወጣቶች ድምጽ ሁኑን እያሉ ነው። እባካችሁ በቃን፣ ሰላም ነው የምንፈልገው፣ ለሀገራችን ሰላም እንጸልይ፣ ለሀገራችን ሰላም እንዲኖር እናርግላት፣ እባካችሁ ታደጉን እያሉ ድምጻቸውን ከመሞታቸው በፊት እየተናገሩና ለእኛ እያስተላለፉ ይገኛሉ። ከዚህ በፊት ያየነው ጦርነት ይበቃናል፣ ከዚህ በላይ ጦርነት አንፈልግም የሚሉ ድምጾች እጅግ በጣም በዝተዋል። እናም ለእነዚህ ወጣቶች ድምጽ እንሁናቸው፣ እባካችሁ ሰላምን እንስበክ፣ በየአካባቢ እየተሰማ ያለውን የጦርነት ነጋሪት እባካችሁ ወደ ሰላም እንቀይረው፣ ጦርነት ይብቃን፣ ሰላማችን እናስፍን፣ እርስ በርስ እንዋደድ። በመናገር ብቻ አይደለም፣ ወደ ፈጣሪያችን በየሃይማኖታችን ጸሎት እናርግ፣ ለሀገራችንና ለዓለማችን ሰላም እንዲያመጣልን። ብሩክ ነኝ። መልካም ቀን ይሁንላችሁ። ለሀገራችን ሰላምን ያምጣልን። አመሰግናለሁ።
እኔ ምን አይነት እርግማን እንዳለ፣ ኢትዮጵያ ደግሞ የተባረከች ምድር ነች ትላላችሁ። ምን አይነት እርግማን እንዳለ እዚህ ምድር ላይ አላቅም። እኔ ምንድን ነው እኔ እንዴ 2 ዓመታችን እኮ ነው ገና። እንደገና ደግሞ ጦርነት ልከፍቱ ነው። እኔ ልጆቻችሁን አውሮፓና አሜሪካ ልካችሁ አንደላቃችሁ ስዊዝ ባንክ ላይ በሚሊዮን ዶላር ከህዝብ የዘረፋችሁትን አስቀምጣችሁ እቺን እናት ምን ታርጋችሁ? እንደው በእናታችሁ ገና እኮ ገና ስድስት ልጅ ከቤቷ እኮ ተቀብሮ ገና እኮ ሬሳቸው እንኳን እኮ አልተገኘም እኮ። ገና እኮ እየተለቀሰ እኮ ነው። ገና ቆይ እስቲ ይቅበሩ ሰው መጀመሪያ፣ ከዛ ቁስሉ ይድረቅ መጀመሪያ፣ ከዛ የተደፈሩት ሴቶች ከተደፈሩም በኋላ የተደረገውን ነገር እናውራ እስቲ። እነሱ እንኳን ትንሽ ስነ ልቦና እንኳን ትንሽ ይረጋጋ፣ ኢኮኖሚውም እስቲ ትንሽ ትንሽ አንድ አምባሻ እንኳን ይግመጥ ህዝቡ። ቆይ እስቲ ጦርነት እንደምትወዱ፣ ጦርነት ህዝቡ ላይ መጎሰም እንደናንተ ቀላል እንደሆነ እናውቃለን። ግን ቆይ እስቲ ትንሽ ጠብቁት፣ ታገሱት። ለመዋጋትም ቢበላ energy ይኖረዋል። ማለት እኔ ምን አይነት ሰዎች እንደሆናችሁ እኔ አላውቅም። እኔ ማውራት content ኤም አይደለም፣ ግን ስላልቻልኩ ነው። በቃ ምንም ቢሆን ህዝቤ ነው፣ አገሬ ነው። እኔ ማለት ነው 50 ዓመት ከደርግ ጊዜ 17 ዓመት ጦርነት ሲደረግ ይህ ህዝብ ሲያልቅ፣ ሲደፈር፣ ሲገድል፣ ሲታረድ ቆየ። እሺ ይሁን እሺ። ከዛ በኋላ ስልጣን ተያዘ። ከስልጣን በኋላ ኢትዮ ኤርትራ ጦርነት ተከፈተ። ኢትዮ ኤርትራ ጦርነት ሙሉ ኢትዮጵያ ውስጥ ተጎድቷል። ከደቡብ ኢትዮጵያ ድረስ የደቡብ ልጆችም አልቀዋል በሱ ጦርነት። ይሁን እሺ። ግን የትግራይና የአፋርን ህዝብ ነው specifically በዋነኝነት የሚያገኘው፣ ህፃኑን ሴቱ የሚያገኘው ለምን በድንበር የሚዋሰኑትን ኤርትራን ነው። እነሱ እንደዛ አለቀ በዋነኝነት ይሄ ህዝብ። ከዛ እሺ ይሁን በቃ 27 ዓመት ተባለ፣ ተመቸው ተባለ፣ ተመቸው ተመቸው ይታይ እንግዲህ። ቧንቧ ውሃ የሚጠጣው የለም። ውሃ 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 መቀሌ ላይ ያለ ሰባት ህንፃ አይተክ ወሬ አታውራ። ምንም አልተጠቀመም። ምንም መጠቀም እንዲህ ነው እንዴ? ከዛ እሺ 2 ዓመት የጦርነት በተፈጠረ እሺ ያ ሁላ ፌዴራል፣ ያ ሁላ ወታደር፣ ያ ሁላ ህፃን፣ ያ ሁላ ሴት፣ ያ ሁላ አሮጊት፣ ያ ሁላ ሽማግሌ፣ ያ ሁላ ቤተክርስቲያን፣ ያ ሁላ ነገር ተፈጠረ። ከዛ እንደገና ሌላ ጦርነት። አረ ምን አይነት መሀይም ህዝቦች ነን ግን? መች ነው ግን እንደ ህዝብ የምንለወጠው? መች ነው ግን በቃ የምንለው እንዴ? ኧረ በስመ አብ፣ ኧረ በስመ አብ። ለማንኛውም እኔ ምንም አላወራም። እኔ አላቅም። እኔ እውነት በጣም ከአይምሮ በላይ ስለሆነብኝ በዛ መሀል ያጣናቸው ሰዎች አሉ personally እና በጣም ስለደነገጥኩኝ ነው። በፍጹም እኔ
ሰላም፣ እንዴት ናችሁ? በድጋሚ ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው። ሰሞኑን በኢትዮጵያና በትግራይ ክልል መካከል ያሉ ደስ የማይሉ አንዳንድ ዜናዎች አሉ እና ከዚህ አንጻርም እንዲሁም በትግራይ ክልል ውስጥ ያሉ የትግራይ ወጣቶች ያሉበትን ሁኔታ፣ ያሉበትን ስሜት፣ ከትግራይ ክልል ውጭ ያሉ ኢትዮጵያውያን ይህን ስሜት፣ ይህን ጭንቀታቸውን እንዲያውቁላቸው መልእክት አስተላልፈዋል። መልእክቱን ቃል በቃል ላንብብላችሁ። ሰላም፣ እንዴት ነው ወንድሜ? ከትግራይ ክልል አዲጉደም ከተማ ነኝ። የሆነ ነገር መናገር ፈልጌ ነበር። የትግራይ ወጣቶች በጣም ጨንቆናል። እባካችሁ ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረው የእርስ በእርስ ጦርነት ወንድሞቻችንን ጓደኞቻችንን አጥተናል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም። ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በፖለቲካው ምክንያት መቼ ነው ሰላም የሚሆንልን እያልን ነው የምንውለው። ከ80 እስከ 90% የምንሆን የትግራይ ወጣቶች ስራ የለንም። በድህነት ውስጥ ነው ያለነው። ይህ ችግር የለውም። ድህነቱን ከፈጣሪ ጋር ሰርተን እንለውጠዋለን። ግን ጦርነቱን ድጋሚ እንዳይጀምሩት በጣም ፈርተን ያለነው። እኛ ድሆች ነን። ምንም የምናውቀው ነገር የለንም። ወንድሞቻችንን አጥተናል። እስካሁን እንባችን አልደረቀም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑን። ሞራላችን ተሰብሯል። እባካችሁ ወጣቶች ሆነን ከሙሉ አቅማችን ጋር ሆነን እንኳን በጦርነቱ ምክንያት መስራት ቀርቶ ከረሃባችን ጋር እያደርን ነው የምንውለው። ምግብ እንኳን አንዳንዴ እያጣን ጾማችንን የምናድርበት ጊዜ አለ እና የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን። በጭንቀት ልናብድ ነው። ይህን መልእክት ስጽፍላችሁ እንባ እየተናነቀኝ ነው። ይህ መልእክት የሁላችን የትግራይ ወጣቶች መልእክት ነው። ይህን መልእክት ለሁሉም ኢትዮጵያዊ እንድታደርሱልኝ በፈጣሪ ስም እለምናችኋለሁ። ፈጣሪ አገራችንና መላውን ዓለም ሰላምና ምሕረቱን ያወርድልን። አሜን። እንግዲህ ከመልእክቱ እንደምትረዱት በዚህ ሰዓት በትግራይ ክልል ውስጥ ያሉ ወጣቶች ምን አይነት ሁኔታ ውስጥ፣ ምን አይነት ጭንቀት ውስጥ እንዳሉ ግልጽ ነው። እና እባካችሁ በተቻላችሁ መጠን ምንም ማድረግ ባትችሉ እንኳን በየትኛውም ወገን ከጦርነት ጋር ተያይዞ የሚነሱ ፕሮፓጋንዳዎች ላይ እባካችሁ አትሳተፉ፣ ለዛ ነገር ድጋፍ አትስጡ በማለት የመጨረሻ መልእክቴን አስተላልፋለሁ። ይህ በትግራይ ክልል ውስጥ ያሉ ወጣቶች መልእክት ለሁሉም እንዲደርስ share አድርጉት። በምትችሉት አቅም በዚህ ነገር ላይ ተጽዕኖ ማምጣት የምትችሉ፣ የበኩላችሁን ድርሻችሁ መወጣት የምትችሉ ሰዎች ካላችሁ እባካችሁ ማድረግ በምትችሉት አቅም support እንድታደርጓቸው፣ የምትችሉትን ድጋፍ እንድታደርጉ ስል በፈጣሪ ስም መልእክቴን አስተላልፋለሁ።
ክቡራን እህት ወንድሞቼ፣ እኔ ግን በጣም ያስደነቀኝ ምንድነው እሱ በቃ ወጣቱ ነቅቷል። በቃ ጦርነት እንደማይበጀው፣ እንደማይጠቅመው ነቅቷል። በቃ ይሄ ነው የሚፈለገው። ወጣቱ ጦር ሜዳ የማይሄድ ከሆነ፣ የማይዋጋ ከሆነ እስኪ ስልጣን የሚፈልጉት እርስ በርስ ይዋጉ። እነዚህ አምስት ስድስት ሆነው ወጣቱን ወደ ጦር ሜዳ የሚልኩት እስኪ እነሱ እርስ በርስ ይዋጉና የሚያሸንፈው ስልጣን ያዙ። ወጣቱ እዚህ ውስጥ አይግባ። እስኪ እናያለን። ስለዚህ ወጣቱ ትክክለኛ ግንዛቤ ላይ ነው ያለው። እስካሁን አብራችሁን ስለቆያችሁኝ እጅጉን አመሰግናችኋለሁ። በቀጣይ በሌላ መረጃ እመለሳለሁ። ሰላም ቆዩልኝ።